የኋላው ከሌለ የለም በፊቱ የሚባል አንድ ሰፋ ያለ አባባል አለ አይደለ? ይህንን ጠቅለል የሚያደርግልን የዛሬው የመድረኩ የመጀመሪያ መልእክት የሚያስተላልፉልን የታሪክና መምህር ተመራማሪ ናቸው። የመራር እውነት በኢትዮጵያ ጸሐፊ ናቸው። በተለያዩ ሀገራዊ መድረኮች ላይ የታሪክ ተንታኝ፣ በማህበራዊ ሚዲያ ተሳትፏቸው የታሪክ ሚዛንን ለመጠበቅና ለማስጠበቅ አበርክቶ እያደረጉ የሚገኙ የዓለም አቀፍ ግንኙነት ተማሪና ተመራማሪ ናቸው። በዚህ ወቅት ያስፈልጉናል ብለን ከምናስባቸው ነገሮች መካከል ትልቁ ነው ብለው ይሄ መድረክ የሚያስብበት የታሪክ መስመራችን የሚያሳየንን ሰው የማጣት ችግር አለ ብለን እናስባለን እና መድረኩንም ለመጀመር እስኪ ከኋላውም ከፊቱም ያቀናጀ የታሪክ ቆይታ ይኑረን የሚል ሀሳብ አለውና ኢትዮጵያን በመረዳት እውነትን በመናገር የራሳቸውን እምነት ለመናገር የደፈሩ ሰው ናቸው። ወደ መድረክ የሚጋብዝላችሁ።
የትኛውንም አይነት ነገር ስትጀምሩ እግዚአብሔርን በማመስገን ላይ አድርጉት። ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ቅጽበት ያደረሰን የሰራዊት አምላክ፣ ምናልባትም እንደ ኢትዮጵያዊ ሆኜ ደጋግሜ ሳስበው የኢትዮጵያ አምላክ እግዚአብሔር ይመስገን። እንግዲህ የጀመርኩት 25 ጉዳይ ላይ ነው። አንድ ሰዓት ላይ አይደል? ለአንድ ሰዓት 25 ጉዳይ ነው። ስለዚህ 15 ደቂቃ ሲሰጠኝ ከስንት ላይ መጨረስ አለብኝ ማለት ነው? ሂሳብ ትንሽ ይከብደኛል። ከ50 10 ጉዳይ ላይ መጨረስ አለብኝ። ይህን ታሳቢ በማድረግ ወደዚህ ጋር የመጣሁት መብራቱ ባለፈውም አንድ ጊዜ እንዳልናገር አድርጎ ነበር። በጣም አይን የሚያጠፋ አይነት ነገር ስለሆነ በዚሁ አጋጣሚ መድረክ ላይ መብራት የምታዘጋጁ ሰዎች በተቻላችሁ አቅም እንዲታይ ብታደርጉ በጣም መክራለሁ። ዛሬ ማነሳው ትልቁ ነገር ከታሪክ አንጻር ወደፊት ያለን ተስፋ፣ ታሪክን እንዴት አድርገን እንመልከት? ለምንድን ነው በታሪክ የምንጣላው? እዚህ ላይ ማጠነጥነው በዋናነት ምክንያታዊነት ላይ ነው። በታሪክ የምንጋጭበት መሰረታዊ ምክንያት ምክንያታዊ ባለመሆናችን ነው። ወይም ደግሞ ምክንያቱም ብናውቀው እንኳን ከምክንያቱ በስተጀርባ ያለን የፖለቲካ ፍላጎት፣ ያለ የፖለቲካ ትርፍ፣ በህዝብ ደም ላይ በሀገር ላይ የመቆመር የፖለቲካ ትርፍ ፍላጎት ካልሆነ በስተቀር ታሪክ ዲዛይን ሲደረግ በራሱ እንዲያጋጭ አይደለም፣ እንዲያናክስ አይደለም፣ እንዲያባላም አይደለም። ለምሳሌ ብዙ ጊዜ እንደማነሳው ለግማሽ ክፍለ ዘመን ተመሳሳይ የሆነ ትርክት ተነግሮናል። እኛ ደግሞ ይሄንን ትርክት ለማፍረስና ትክክለኛውን ትርክት ትውልዱ እንዲያገኝ ለማድረግ መስመሩን የማሳየት ግዴታ አለብን። አንድ ነገር ላንሳላችሁ። እኔ ኢትዮጵያዊ ሆኜ ሳስበው ብቻ ሳይሆን እንደ አፍሪካዊም በዓለምም የሰው አካልነት ሳስብ መጀመሪያ ሰው ምንድን ነው፣ ሰው ከእንስሳት በምን ይለያል የሚለውን አንድ ጊዜ እንድደግም ፍቀዱልኝ። አሁን ይሄን ጥያቄ ብጠይቅ ሁላችሁም የምትሰጡኝ መልስ የተለያየ ነው። ሰው ከእንስሳት በምን ይለያል ስል ብዙ ሰዎች የሚያስቡት ነገር አለ። ምንድን ነው ብለው የሚያስቡት? በማሰቡ ነው ይላሉ። እኔ ደግሞ ሰው ከእንስሳት የሚለየው በማሰቡ አይመስለኝም። አንጎሉ ትልቅ ስለሆነ ነው። ማሰቡ የዛ ውጤት ነው። ትልቅ አንጎል ባይኖረው ኖሮ አያስብም ነበር። የአንጎሉ ትልቅነት ነው። አንድ ጽሁፍ ላይ ሳነብ 86 ቢሊየን ነርቭ ሴሎች አንጎል ውስጥ አሉ። እያንዳንዱ በተናጠል ከ25 ሺህ ሴሎች ጋር የተገናኙ ናቸው። ግን ፈጣሪ ሲፈጥረን ይህንን ያህል ግዙፍ አንጎል ሰጥቶን፣ ግዙፍ አንጎል ሰጥቶን እንደውም የዚህን 10 እጥፍ ምናልባትም 1 ሚሊዮን እጥፍ ማሰብ ብንችልና ሁላችሁም በሀሳባችሁ እጃችሁ ላይ የፈረስ ኮቴ ግጠሙ እናስቡ። ሁላችንም ላይ የፈረስ ኮቴ ገጥመው ቢፈጥረን ኖሮስ ወደድንም ጠላንም እንስሳት እያባረሩ የሚበሉን ምንም አይነት ነገር መፍጠር የማንችል እንሆን ነበር። ሌላ ቀርቶ አውራ ጣታችን እንኳ እዚህ ጋር እንዲህ ተጣብቆ ቢፈጠር ኖሮ አሁን የደረስንበት አንደርስም ነበር። የአውራ ጣት ከአራቱ ጣቶች ጋር በተጓዳኝ መስራት መቻል እንድንሰራ አድርጎናል። አላህ አሁን ሲፈጥረን እጃችንን ቢገትረውስ ኖሮ፣ እንደዚህ ቢያደርገው ባይተጣጠፍ፣ እመኑኝ ምንም ነገር መስራት አንችልም።
በአራት እግራችን ቢያስኬደንስ? ቀና ስንል እንፈነገል ነበር። ፊታችን እዚህ ድረስ ረጅም ቢሆንስ? ከዚህ ጀምሮ እዚህ ድረስ ቢሆን ጀዝባ ስለምንሆን ማሰብ አንችልም። አይናችን እዚህ ጋር ባይሆን ኖሮ እንደ ፈረስ እንደ አህያ እዚህ ጋር ቢሆን ችግር ነበረ። ፈጣሪ የፈጠረን በልዩ ዲዛይን ነው። ታዲያ እኛ ከእንስሳት ብዙ ማንሳት ይችል ነበረ፣ ሰዓት ስለሚገድበኝ ነው። እኛ ከእንስሳት ይህን ያህል የምንለይ ከሆነ ሰው ደግሞ ከሰው የሚለየው በምንድን ነው ስትሉ፣ ሰው ሆኖ እንደ ሰው የሚኖር አለ፣ እንደ ሰው የሚያስብ አለ፣ ለተፈጠረለት ዓላማ የሚያስብ አለ፣ በጎ ነገሮችን ለሰው ልጆች ሁሉ የሚመኝ አለ። ሰው ሆኖ ደግሞ በሰው ስቃይ የሚደሰት፣ የራሱን ቀፈት ከሞላ ስለሌላው ደንታ የሌለው፣ ሀገር፣ ወገን፣ ዘመድ አዝማድ የሚለው አስተሳሰብ ከጭንቅላት ውስጥ የወጣ፣ በአስተሳሰብ ርቀቱ ምክንያት ሰው በጣም ይለያያል። ለምሳሌ አንድ ምሳሌ ሰጥቼ ወደ ታሪኩ ልግባ። ሁለት ሰዎችን የአባ ዮሴፍ ተራሮች ላይ በሚገኙ ድንጋዮች ላይ ብታስቀምጧቸው በመካከለኛው ዘመን አንዱ ድንጋዩ ላይ ተቀምጦ ሲቆረቁረው ይነሳል። ሌላው ግን ከዛው የላሊበላ የአባ ዮሴፍ ተራሮች ላይ ቤተ ጊዮርጊስን የሚያክል ነገር ፈልፍሎ በጭንቅላት ውስጥ ያወጣል። ሁለቱም የተቀመጡት ድንጋይ ላይ ነው። በሴቶች አንድ ምሳሌ ልጨምር። ሶስት ሴቶች ሸክላ ሲደረድሩ ብታገኟቸውና ምን እየሰራችሁ ነው ብላችሁ ብትጠይቋቸው አንዷ እያየኸኝ አይደል እንዴ ሸክላ እየሸጥኩ ነው፣ ሌላዋ ለምን ታደርቀኛለህ ሸክላ እየደረደርኩ ነው ትላለች። ሶስተኛዋ ደግሞ ከትውልድ ወደ ትውልድ የሚሸጋገር ህንፃ ሸክላውን ደርድሬ መጥ ነው ትላለች። ስለዚህ ትልቁ ነገር የእይታ ጉዳይ ነው። የኛ ታሪክ አምናለሁ ኢትዮጵያ ልክ በዚህ በ Jehovah Witness መጽሐፍ ላይ የምናየው አይነት፣ በስዕል የምናየው አይነት ውበት ያላት ሀገር እንደምትሆን ተስፋ አለኝ። ተስፋን ወደፊት እናድርግ ስል ተመልከቱ። አሁን ምሁራን ቢሰበሰቡ እዚህ ቦታ ላይ ቢመጡና በታሪክ ዙሪያ ተወያዩ ቢባሉ ፈቃደኛ ሆኖ የሚቀርብ ሰው እስካሁን አላገኘውም እንጂ የታሪክ ትምህርት ዓላማ ምንድን ነው? የሕክምና ዓላማ መጀመሪያ ህመም እንዳይፈጠር መከላከል፣ ከተፈጠረ ደግሞ ማዳን ነው። ህግ ሰዎች የሚማሩት የህግ የበላይነት እንዲሰፍን ነው። ብዙ ጊዜ ከማነሳው የተለየ አይደለም። ማህበራዊ ሳይንስ የሚማሩት በማህበረሰብ ውስጥ ያሉትን ችግሮች በሚገባ ተንትነውና አበጥረው አንኳር የሆነውን ችግር በመፍታት ሌሎችን ችግሮች መፍታት እንዲችሉ ነው። ታሪክ ደግሞ ምንም ሌላ ዓላማ የለውም። ትልቁና ትልቁ ዓላማው ያለፈውን አጥንቶ መጥፎዎችን በመተው በጎ የነበሩ ነገሮችን በመያዝና ወደፊት በማሻገር ነገን ብሩህ ማድረግ ነው። ይሄ ካልሆነ ታሪክ ሳይሆን ሽቀጣ ነው። ይሄ ከሆነ ታሪክ ሳይሆን የግል ፍላጎትን የማሟላት ፍላጎት ነው። ይሄ ከሆነ ታሪክ ሳይሆን ታሪክን የማፍረስ ሂደት ነው። አንድ ነገር አልኩኝ። ጤነኛ አእምሮ ያለው አንድ ምሁር፣ ምሁር የሚለውን በትምህርተ ጥቅስ ውስጥ አስቀምጡልኝና የኢትዮጵያ ታሪክ የስንት ዓመት ታሪክ ነው ተብሎ ቢጠየቅ ጤነኛ ሰው ከ8 ቢሊዮን የዓለም ሕዝብ ጋር እየተወዳደረ የኔ ታሪክ 100 ዓመት ነው ብሎ መጀመሪያ አይነሳም። ሀገሬ አይደለችም ብሎ ካልናቃት፣ ሀገሬ አይደለችም ብሎ ካልጠላት፣ 100 ዓመት ከማለቱ ጀርባ ሌላ አይነት እኩይ ፍላጎት ባይኖረው የእኔ ታሪክ የሰው ልጅ ታሪክ ሲጀምር የዛሬ 6000 ዓመት የጀመረ ነው ብሎ ያሉትን መረጃዎች አጠናቅሮና አስፍቶ ቢሄድ ምንድን ነው የሚጎዳው? ጤፍ፣ ዳጉሳ፣ ኑግና እንሰት ኢትዮጵያውያን በሁሉም አቅጣጫ ተክለዋል። ወደ ኋላ እንሂድ። ያነሳሁትን ነው የምደግምላችሁ። አንዳንዶቹ ቅድመ ታሪክ ተብሎ የሰው ልጅ የተቀመጠበት ዘመን ላይ ስናይ ዓለም በሙሉ የተስማማው ኢትዮጵያ የመጀመሪያው ሀገር መሆኗን ነው። ሁሉም የታሪክ ጸሐፊ። ምክንያቱም የሰው ዘር ቅድመ ዝርያዎች የተገኙት እዚህ ነው። ምድረ ቀደምት ነን፣ ታሪካችን የሚጀምረው ከአፋር ነው ብለን ብንነሳ ምን ያጣላል? አፋሮችን ብቻ ሳይሆን መላውን ኢትዮጵያዊ ነው የሚያጎላው። በአንድ ሀገር እየኖረ ይሄ የኔ ታሪክ ነው፣ ያ ደግሞ የዛኛው ታሪክ ነው የሚል ምሁር ያለው እዚህ ሀገር ብቻ ነው። ለዚህ ነው ምሁር የሚለውን በትዕምርተ ጥቅስ ውስጥ አስቀምጡልኝ ያልኩት። ፕሮፌሰር፣ ዶክተር የተለያዩ ማዕረጎች አሉት። መሬት ላይ መታችሁ ስታዩት ግን ለሱ የሚመጥን ከነሙሉ ክብሩ ጥቅሙና ግዴታው የተሰጠውን ነገር አንድም ከመቅረዙ በታች ደብቆታል።
ካልሆነም ደግሞ አውጥቶ ፊት ለፊት ወጥቶ ቢናገር የሚያስከፍለው ዋጋ ስላለ ዝም ብሏል፣ ወይም ለክብሩ ተጨንቆ ቁጭ ብሏል። ለክብሩ ከተጨነቀ ትውልድ ለምን አስተማረው? ሀገር ለምን አስተማረችው? እኔ ለክብሬ የምጨነቅ ከሆነ፣ ከዚህ ስወጣ አንድ ነገር ብናገር እጎዳለሁ ብዬ ማስብ ከሆነ ምንድን ነው ጥቅሙ? ተመልከቱት። በ21ኛው ክፍለ ዘመን ውስጥ እየኖርን አምሳያውን የሚበላ በአብዛኛው የሰው ልጅ ብቻ ነው። እኔ መድረክ ላይ ስወጣ ብዙ ጊዜ የሚታየኝ ነገር፣ አሁን የእኛን ፖለቲካ ተመልከቱት። ነፃ አውጪ ግንባር የሚባሉ አሉ። ነፃ አውጪ ማንን ነው ነፃ የሚያወጡት? ነፃ የሚወጡት የነሱ ወገኖች ሌላውን በመግደል ነው ወይ? ሌላውን የሰው ደም በማፍሰስ እርግማን በማምጣት ነው ወይ ብላችሁ ስታስቡ ባጭሩ ምን ያህል ከዚህ በስተጀርባ ታሪክን መረዳት እንደሌለ ታያላችሁ። ካለኝ ጊዜ አንጻር አጼ ምኒልክን ላንሳ። ሆን ብዬ ነው ማነሳው እሳቸውን። 7 ደቂቃ ነው የሚቀረኝ። ጊዜው በጣም አጭር ነው። ብዙ ለመናገር አያስችልም። ደግሞ መሆን አለበት። የተለያዩ ሀሳቦች ይምጡ። አጼ ምኒልክን በዘመን ውስጥ ብንመለከታቸው በእሳቸው ዘመን ያለውን ሰላም፣ ኢትዮጵያ በእሳቸው ዘመን ያመጣችውን ሰላም ማምጣት የቻለ መሪ አላውቅም። ለ10 ዓመታት ከአድዋ ሲመለሱ ኮሽታ ኢትዮጵያ ውስጥ አልነበረም። ህዝብ የሚኖረው አብሮ ነበረ። አጼ ምኒልክ ያመጧቸው ስልጣኔዎች ብዛት መዘርዘር ራሱ ይከብዳል። ትምህርት ባልነበረበት ዘመን ነው ያንን ያደረጉት። አጼ ምኒልክ ዘረኛ አይደሉም። ይቅርታ አድርጉልኝ፣ ዘረኛ ያየሁት አሁን ነው። አንድ መስሪያ ቤት የሆነ ኃላፊ ከገባ ዘመድ አዝማዱን ይሰበስባል። በቋንቋው እንዴት ያሳፍራል! 86 ብሔረሰብ ባለበት ሀገር ውስጥ ዘመድ አዝማዱን። አጼ ምኒልክ ግን እንደሱ አይነት ሰው አይደሉም። ፊት አውራሪ ሀብተ ጊዮርጊስ ዲነግዴን አምጧቸው። ዲነግዴ ብሎ አማራ የለም፣ የሸዋ አማራ የለም። እሳቸውን ነው የጦር ሚኒስተር ያደረጉት። ጎበና ዳጬ ቀኝ እጃቸው የነበሩት እሳቸው ናቸው። ለአጼ ምኒልክ የመጀመሪያው መስፈርት የሚሆነው ብቃት፣ ችሎታ፣ ክህሎት፣ እውቀት፣ ተወዳዳሪነት ነው። በእሳቸው ዘመን አፍሪካ ምን ነበረች፣ እሳቸው ምን ነበሩ ስትሉ አንደኛ ናቸው። እንደውም በድፍረት በዚያ አወዳድሬ ልጨርስ። አብርሃም ሊንከንና የአሜሪካው ፕሬዚደንት 16ኛው ከ1861 እስከ 65 የመራውና አጼ ምኒልክ ተቀራራቢ ናቸው። አጼ ምኒልክ ተመልከቱ፣ የታሪክ ሰዎች ምን ያህል እንደሚሸቅጡ ለማሳየትና ለማሳፈርም ጭምር የአገሬ ሰው ሰው አትግደል ኦሮሞም ቢሆን ሆን ብዬ ነው እዚህ ጋር ማተኩረው። ኢትዮጵያን ለማፍረስ የተያዘው አጀንዳ የመጀመሪያው ትልቁ ነገር ሁለቱን ትልቅ በመልክ የማንለያቸውን ኦሮሞና አማራን የማጋጨት ሂደት ነው። የአገሬ ሰው ሰው አትግደል ኦሮሞም ቢሆን በመጥፎ ስሙ ብለዋል የሚል ከስር ጀምሮ በጡጦ ተሰጥቷል። በጡጦ በጡጦ ነው የተሰጠው። አንድም የታሪክ ምሁር ግን ይሄን ያሉበትን ጽሑፍ ካመጣልኝ ሁለተኛ መድረክ ላይ ላለመናገር ቃል እገባለሁ። የትኛውም ብሔረሰብ ሰው አጼ ምኒልክ ያሉትን ግን እኔ በጽሁፍ አመጣዋለሁ በማስረጃ። እንዲህ ነው ያሉት። ይድረስ ለልጄ ለጅማ አባ ጅፋር፣ ይህን የጃንጀሮን ሰው በዛኛው ስም ኦሮሞ ይጠራበታል በሚባለው ስም ጃንጀሮን አስቡ የሚባሉት ናቸው። በእጄ ገባ ብለህ ጭቦ አታርግበት። እኔ የጎንደር ሰው በእጄ ገብቷል። ክፉ ባደርግበት ፈጣሪ አይወድም። ለሰው ቢያዝኑ እድሜ ይሰጣል። የሰው ባሪያ የለውም። ባሪያዬ ነው እያልክ አትሟገት ባሉበት ጊዜ አብርሃም ሊንከን ግን ጥቁሩ ምንም እንኳን እንደ ነጩ ቢሮ ገብቶ መስራት ባይችልም፣ ጥቁሩ ምንም እንኳን እንደ ነጩ ማሰብ ባይችልም፣ እንዲህ እኮ ብሎ ነው የጻፈው። ነገር ግን መሬት እንስጠው፣ ትንሽ ቁራጭ መሬት እንስጠው፣ ከዛ በኋላ ከባርነት ነፃ እናውጣው አለ። ግን ጥቁርና ነጭ አንድ ላይ ቁጭ ብሎ መማር የጀመረው አሜሪካ ውስጥ አብርሃም ሊንከን ከሞተ ከ100 ዓመት በኋላ ነው አንድ ላይ መቀመጥ፣ ያውም ነጭ ከፊት ጥቁር ከኋላ፣ ከ100 ዓመት በኋላ። ስለዚህ ታሪክን ሆነ ተብሎ በእቅድ የማበላሸት ሂደት በጣም ሰፊና ሰፊ ነው። አሁንም ቃል እገባለሁ በዚህ መድረክ ላይ የትኛውም የታሪክ መምህር ነኝ የሚል ሰው፣ በየትኛውም የትምህርት ደረጃ ላይ የሚገኝ፣ እኔ ትንሽ አስተማሪ ነኝ፣ ግን በየትኛውም ሚዲያ ላይ ቀርቦ ከኔ ጋር በታሪክ ጉዳይ ለመወያየት ፈቃደኛ ከሆነ ፊት ለፊት እንገናኝ።
የውሸት ትርክቶችን አምጥቶ የውሸት ነገሮችን አቁሞ መሄድ ነው። አንድ ነገር ብዬ ልጨርስ። አኖሌን እንውሰዳት። በጣም ማነሳው ሆን ብዬ ነው። በቃ ይሄ እኮ ነው። በኦሮሞና በአማራ መካከል ያለውን ግጭት 65% በሚሆነው የኢትዮጵያ ሕዝብ 86 አይነት ብሔረሰብ ነው። ግጭቱ የሚፈጠረው ግን በዋናነት በሁለቱ ነው። ሁለቱን ደግሞ ለማጋጨት የተሰራው አንዱ የአኖሌ ትርክት ነው። የአኖሌ ትርክትን ግን አኖሌ የሚባለው ቦታ ላይ ሄዳችሁ በአካል ተገኝታችሁ ብታዩ አኖሌ የሚባለው ቦታ ላይ ብዙ አማራዎች አሉ። እስከ ዛሬ ድረስ ከኦሮሞዎች ጋር ተጋጭተው አያውቁም። እዛ ቦታ ላይ አኖሌ አንዴ ከሻሸመኔ ተሳፍረው ሄደው ህዝቡ ቀጥቅጦ መልሷቸዋል። ሊያናክሱ ሄደው፣ ሊያባሉ ሄደው። ለምንድን ነው ይሄን የሚያደርጉት? እዛ ጋር ተፈጸመ የሚባለው ድርጊት እንዴት አይነት ውሸትና ቅጥፈት እንደሆነ በአደባባይ ላይ የሚመሰክር ነው። ግን ምንም ሐውልት ምንድን ነው መሰረተ ልማት በሌለበት ቦታ የ20 ሚሊዮን ብር ድንጋይ ገትረዋል። የሚያስፈልገው መብራት፣ የሚያስፈልገው ውሃ፣ የሚያስፈልገው የጤና ተቋም፣ የሚያስፈልገው የትምህርት ተቋም ነበር። በዓለም ላይ ወገንን ከወገን ጋር ለማናከስ ሰፊ ገንዘብ አውጥቶ የጥላቻ ሐውልት፣ የጥላቻ መጽሐፍ የሚጽፍ ምሁር ያለው ኢትዮጵያ ውስጥ ነው። ሀገርን ለማፍረስ ሌሎች ሀገሮች ላይ የለም። ስለዚህ የምወዳችሁና የማከብራችሁ ኢትዮጵያውያን 2 ደቂቃ አለኝ። አንድ ነገር ለምኜ ላቁም። ለምኛችሁ ማቆመው ነገር ምንድን ነው? እዚህ ውስጥ ያላችሁ እርሾ መሆን ትችላላችሁ። የቁጥራችንን ማነስ አትመልከቱ። ጃፓንን የቀየሯት ሰዎች ሜጂ ላይ ያሉ ጥቂት ሰዎች ናቸው። አሁን ላሉት አመራሮች ግን የምመክራቸው ትልቅ ነገር ምንድን ነው? ከጋዳፊ ባለመማሩ ወይም ከሳዳም ባለመማሩ ወይም ከሱዳኑ ባለመማሩ የአፍሪካ መሪዎች ተራ በተራ ከቱቦ ውስጥ እየተጎተቱ እየወጡ ግማሾቹ እየተሰቀሉ እየሞቱ ናቸው። ማስተዳደር የሚቻለው ኢትዮጵያን ለማንም መልእክቱ እንዲደርስ ነው። በየትኛውም ደረጃ ያሉ ሰዎች ኢትዮጵያውያንን ማስተዳደርና በኢትዮጵያውያን ልብ ውስጥ መግባት ከፈለጉ ሁሉንም ሰው እንደ አስተማሪ እኩል ይመልከቱ። እኔ 36 ዓመት አስተምሬያለሁ። 36 ዓመት ያስተማርኩባቸው ብዙ ኮሌጆች፣ ብዙ ተቋማት ውስጥ፣ ብዙ ትምህርት ቤቶች ውስጥ ነው። ከአንደኛ ደረጃ እስከ ዩኒቨርሲቲ አስተምሬያለሁ። ተማሪዎቼን የማያቸው እዚህ ውስጥም ልትኖሩ ትችላላችሁ። ሁሉንም እኩል ስለሆነ በሰላማዊ መንገድ ተማሪዎች ሲያልቅ አድማስ ዩኒቨርሲቲ ስም ጠቅሳለሁ፣ ወርቅ ሸልመውኛል። ማንም ስለሆንኩ አይደለም። የአጼ ቴዎድሮስ ምስል የዛሬ 18 ዓመት በቆዳ ላይ ተማሪዎች አሰርተው ቦሌ high school ሸልመውኛል። ማንም ስለሆንኩ አይደለም። እጅግ በርካታ ሽልማቶች ከተማሪዎች ወስጃለሁ። ይሄ የሆነበት ትልቁ ምክንያት ግን ሁሉንም ተማሪዎቼን እኩል አይቼ ሳልዘጋጅ ስለማልገባ ነው ክፍሉ ስገባ። ስለዚህ 86ቱ ማህበረሰብ እኩል ማየት እስካልቻለ ድረስ የትኛውም መሪ ይወድቃል። አንዱን የእንጀራ ልጅ፣ አንዱን የቤት ልጅ፣ አንዱን የጡት ልጅ፣ አንዱን አበልጅ አድርጎ ማንም ሰው መዝለቅ አይችልም። ንጉስ በሰራዊቱ ብዛት አይድንም የሚባለውን በመንግስቱ ኃይለማርያም አይተናል። ንጉስ በሰራዊቱ ብዛት አይድንም የሚለውን በመለስ ዜናዊ አይተናል። ያበራሽን ጠባሳ ያየ በእሳት አይጫወትም። ስለዚህ የምትሰሙኝ ከሆነ በእሳት አትጫወቱ። በየትኛውም ሰዓት ልናልፍ እንችላለን። ለማጣላት አናነሳም። ነገር ግን የኢትዮጵያን ሕዝብ እኩል አድርጋችሁ ካልያዛችሁ፣ አዲስ አበባን የአዲስ አበባ ልጆች የማስተዳደር እድል እስካላገኙ ድረስ፣ እውነት ስለሆነ ነው። የቦረና ልጅ እኔ የተወለድኩበት ቦረናን ያስተዳድራል። የጉጂ ልጅ ጉጂን ያስተዳድራል። የአርሲ ልጅ አርሲን ያስተዳድራል። የወለጋ ልጅ ወለጋን ያስተዳድራል። አዲስ አበባ ውስጥ ያለው ሕዝብ በትክክል ቢቆጠር ከ10 ሚሊዮን አያንስም። ይሄ 10 ሚሊዮን ወገን ደግሞ ራሱን በራሱ ማስተዳደር እድል ሊሰጠው ይገባል። የትኛውም መድረክ ላይ የምናገረው ይህን ነው። በጥሞና ስላዳመጣችሁኝ አመሰግናለሁ። ስሜታዊ የሆንኩ ግን የምፈልገውን መልእክት ባለማስተላለፌ እጅግ በጣም ትልቅ ይቅርታ ጠይቃለሁ። ሀገራችንን ሰላም ያድርግልን።